በሐረሪ ክልል የቱሪስቶችን ፍሰትና ቆይታን ለማሳደግ የቱሪስት መዳረሻ ስፍራዎችን ከማጎልበት ባለፈ የአስጎብኚዎችን አቅም ለማጎልበት እየተሰራ መሆኑን የክልሉ ባህል ቱሪዝምና ቅርስ ቢሮ አስታወቀ። በሐረሪ ክልል ባህል ቱሪዝምና ቅርስ ቢሮ የቱሪዝም ዳይሬክተር አቶ ሳሚ አብዱልዋሲ እንዳሉት፣ በክልሉ የቱሪስት መዳረሻዎችን ከማጎልበት አንጻር በተለይ የጀጎል ዓለም አቀፍ ቅርስን በመንከባከብ ረገድ አበረታች ስራዎች ተከናውነዋል። የውስጥ ለውስጥ መንገዶችን ለነዋሪውና ለቱሪስት ሳቢና ማራኪ የማድረግ ሰፋፊ ስራዎች መከናወናቸውን ለአብነት በማንሳት፣ እንዲሁም በክልሉ ከተማና ገጠር የሚገኙ ጥንታዊና ታሪካዊ የመስህብ ስፍራዎችን የማደስ ተግባራት መከናወናቸውን አስረድተዋል። ይህም ወደ ክልሉ የሚመጡ የቱሪስቶችን ፍሰት እንዲጨምር ከፍተኛ አስተዋጽኦ ማበርከቱን ነው አቶ ሳሚ የተናገሩት። ከዚህ ባለፈ በክልሉ የሚገኙ አስጎብኚዎችን አቅም ከማጎልበት አንጻር ቢሮ ከሀረማያ ዩኒቨርሲቲ ጋር በመተባበር የቱሪዝም ስልጠና መሰጠቱን ገልጸዋል። እንዲሁም የእደ ጥበብ ባለሙያዎችና የሆቴል ባለቤቶችንና አስተናጋጆችን በቱሪስት አያያዝና መስተንግዶ ላይ የአቅም ግንባታና ሌሎች ስራዎች ስለመከናወናቸው ነው አቶ ሳሚ የተናገሩት። የክልሉ መንግስት ቱሪዝም እንደ አንድ የገቢ ምንጭ ሆኖ እንዲያገለግል በርካታ ስራዎች በማከናወን ላይ ነው ያሉት ደግሞ በቢሮ የሙዚየም አመራር ቡድን መሪ አቶ አብዱ ናስር አብዱላሂ ናቸው። በተለይም በክልሉ የሚገኙ 8 ሙዚየሞችን ቱሪስቶች በተደጋጋሚ እንደሚጎበኟቸው የተናገሩት አቶ አብዱ ናስር፣ በዚህም በማስጎብኘት ስራው ለተሰማሩ ባለሙያዎች በየወቅቱ ስልጠና እንደሚሰጥና በአሁኑ ወቅትም በቂ ዝግጅት መደረጉን ገልጸዋል። የሙዚየም አስጎብኚ የሆኑት ወይዘሮ ሰዓዳ አህመድ በርካታ የውጭና የሀገር ውስጥ ጎብኚዎች ሙዚየሞቹ እንደሚጎበኙና የቱሪስቱንም ፍላጎት ለማሟላት በትኩረት እንደሚሰሩ ተናግረዋል። አክለውም የክልሉ መንግስት በሚያደርግላቸው ድጋፍና የአቅም ግንባታ ስልጠና በመታገዝ ቱሪስቶችን ተቀብለው በጥሩ ሁኔታ ለማስተናገድ መዘጋጀታቸውን አስረድተዋል። ሐረርን የሚመጥን የቱሪስት መዳረሻ ስፍራዎችን የማልማት ስራ በሰፊው ተከናውኗል ያሉት ደግሞ የቱሪስት አስጎብኚ የሆኑት አቶ ሊሻን ከተማ ናቸው። በክልሉ የተከናወኑ የቱሪስት መዳረሻዎችን የማልማት ስራ ቱሪስቱን እየሳበና በተደጋጋሚም እንዲመጣ እያደረገ መሆኑን በማከል።